ተመልካቾቻችን እንደምን ቆይታችኋል? የምትመለከቱት ኤንቢሲ ኢትዮጵያን ነው። እንግዲህ ቀደም ሲል እንዳያችሁት በሻደይ በሶለን ሙዚቃ ተወዛውዘናል። ፕሮግራማችንን በዛ መልኩ ጀምረናል። አሁን ያለንበት ወቅት እንግዲህ በተለይ በሰሜኑ ክልል የሻደይ ሶለን የሚከበርበት የበዓል ሰሞን ነው። ምናልባት ያው ከፊታችን አንድ 3 ቀናቶች ይቀራሉ፣ ግን እኛ ትንሽ ዋዜማውን እናድምቀው ብለን በዚህ መልኩ ጀምረናል። አጠገቤ እንግዲህ ዲዛይነር ወይኒ ያለች፣ ወይንዬ እንኳን ደህና መጣሽ ማለት ወዳለሁ። በመጀመሪያ
እንኳን ደህና ቆይሽ ሜሪዋ፣ አመሰግናለሁ።
ያው እኔ ወይኒ ነው የምልሽ፣ እንደው ተመልካቾች ግን እንዲያውቁሽ ወይኒ እንደው ማነች፣ ከየት ነው የመጣችው፣ ውልደቷ የት ነው የሚለውን።
ዲዛይነር ወይንሸት አየነው እባላለሁኝ። ውልደቴ ቲሊሊ አዊ ዞን ቲሊሊ ነው የተወለድኩኝ። ያደግኩ ደግሞ ኦሮሚያ ክልል ነው።
ኦሮሚያ ክልል። ብዙ ጊዜ ወደ ክፍለ ሀገር ይሄ access ኡ የለም ዲዛይን ለመማር አይደለ? እንዲያው በባህላዊ ነገሮች የምናሸበርቃቸው የምንደምቅባቸው ነገሮች አሉ። እኔም የለበስኩትን ጨምሮ ቅድም አብረን ስንጨፍር የነበሩት ሞዴሎችንም ጨምሮ በጣም የሚያማምሩ ልብሶች ነው ያሉት እና እንዴት ነው የጀመርሽው? መሰረቱ ምን ይመስል ነበረ?
እኔ ከእናቴ የወረስኩት ነው የባህል አልባሳት። ዲዛይነር የሆንኩኝ እናቴን እያየሁ ነው። እናቴ የክት የባህል ልብስ አለ። በቃ በገጠር በጎጃም ውስጥ የባህል ልብስ በፈትል እንደዚህ ነው። So አሁንም አልቀላቅልም ስሰራ ከእናቴ የወረስኩት ነው። እናቴ የባህል ልብስ ለብሳ ስትጓዝ አያታለሁ በዓል ሲደርስ። ስለዚህ ከእናቴ ነው የወረስኩትኝ።
ስለዚህ ትውልድ የተወራረሰ ነው። ብቻዬን ያመጣሁት አይደለም ነው።
አይደለም።
ብዙ ጊዜ ለመልበስ ወይን የምትመርጠው ምን አይነት ጨርቅ ነው?
ፈትል ነው የምፈልግ። ፈትልና የእጅ ጥልፍ የሆኑት original ኦችን የእናቶችን እናቶች ፈትለው ወይ ደግሞ እናቶች ጥጡን አባዝተው ከእናቱ እናቶች የሚፈትሉትን ነው። አሁን በማሽን እንትና የሚል አለ። ይሄ ጥጡ እንደሱ አይነት ሳይሆን ጥጡ ጉንጉሩ ወጦ ከስር ያሉት እነዛን ነው የምፈልግ። በሜትር የሚሰራ አሁን አለ፣ በዘመናዊ ሆኖ የሚሰራ እሱን ሳይሆን እንደዚ አይነት ፈትል ነው። ፈትል ሆኖ ደግሞ የእጅ ጥልፍ።
አሁን ወደ መስከረም ልንገባ እየተቃረብን ነው። ክረምትም አለ እና ግን መስከረም ላይ ያው ሙሉ ለሙሉ ፀሐይ ባይወጣም ግን ደግሞ ትንሽ ዝናብ አለና ምናልባት ከክረምት ጋር ሊሄድ የሚችል ግን አልባስ የሀገር ልብስ የትኛው type ወይም የትኛው አይነት ተመራጭ ነው?
አሁን እንደ ፈትሎች አሁን ሙቀት ላይ አሁን እኔ ወቅቱን በጠበቀ መስራት ጀምሬያለሁኝ በሱሪ በጋውን ሆኖ። ስለዚህ ፈትል ደግሞ ምትት ተመቶ ከተሰራ ይሄ ፈትሉ አሁን ላለንበት ወቅት በጣም አሪፍ ነው፣ ይስማማል። እኔ አሁን ወደ ውጭ አሁን ስልክ እንደዚ አይነት ልብሶችን በዛ አይነት ዲዛይን ሰርቼ ግን ፈትሎች ደግሞ ቀለል ባሉት በሚመሸሩት ነው እየሰራሁ ምልክላቸው። ምክንያቱም ሙቀት ነው እዛ ያሉ ሰዎች።
ሲታጠብም ግን ይቀላል።
ሲታጠብ እያረፈረፈ እየገባ ይሄዳል። ስስ ከሆነ ሽመናው ገና ሲሸመን እንደዚህ ዝርዝር ያለ ከሆነ ሲታጠብ እየተግባባ ነው የሚሄድ። አሁን እነዚህ ግን በጣም እንትን ናቸው፣ ወፍራም ናቸው። እሱ አሁን ላይ ሞዴሎችም ለብሰው የነበሩት ወፍራም ፈትሎች ናቸው።
ወይኒ ልቧ ሰፊ ነው ይላሉ የሚያውቁሽ በቅርበት ማለት ነው። እና እንደ ሌሎቹ ነጋዴ ብቻ አይደለችም። የሀገር ልብስን በተለያዩ ቦታዎች የሚሸጡ ነጋዴዎች አሉ። ወይኒ ግን ከልቧ ፈልጋው ዲዛይነር ነች የሚባለውን ነገር እንዴት ነው ታምኝበታለሽ?
አዎ፣ እኔ ስጀምረውም ስጨርሰውም ሁሌም እግዚአብሔር ይመስገን ነው የምል። በነገሮች ሁሉ እግዚአብሔር እንዲቀድም ነው። ሲቀጥል ግን ባህሌን ስለምወድ አሁን ለምሳሌ የእናንተ የኤንቢሲ ላይ የመጨረሻው ውድድር ላይ የባህል ልብስ አልብሽን የመጨረሻው ስፖንሰር ሁኝን ሲሉኝ ምንም አላልኩ፣ በደስታ ነው ያለበስኳቸው። ያ ምንድነው ከልቤ እንደምወደው ነው የሚያሳይ። ሲቀጥል ደግሞ እኔ በፍላጎት ብቻ ሳይሆን በጣም ከውስጤ ነው የምሰራው እና ስኬታማ ሆንኩኝ። እኔ አሁን አንዳንድ ሰዎች ሲጠይቁኝ ለምን ግን እንደዚህ ምናምን ይሉኛል። በአመቴ አሁን ሁለተኛ አመት ይጃለሁ እንደዚህ branch ከፍቼ ስኬታማ የሆንኩኝ ከልቤ ስለምሰራው ነው እና ወድጄ ነው የምሰራው። አሁን ሱቅ ውስጥ ስገባ ስራ ቦታ የባህል ልብስ ነው የምለብስ። ብዙ ጊዜ የባህል ልብስ ለብሳለሁኝ። የትም ቦታ ስሄድ በተለይ ትላልቅ ፕሮግራሞች እኔ የባህል ልብስ በመልበስ ነው የምታወቀው።
ያ ደግሞ ከልቤ እንደምሰራ ያስታውቃል። ለዛ ነው።
አዎ፣ በነገራችን ላይ በርካታ ዲዛይነሮች ሀገራችን ላይ አሉ የእጅ ጥበብ የሚሰሩ እንዳንቺ። ነገር ግን ወይኒ ቶሎ ጊዜ ባጭሩ ወደ ገበያው የተቀላቀለች ወይም ስኬታማና ውጤታማ የሆነች ዲዛይነር ነች ብንል ያው እንደ ማጋነንም አይደለም፣ ስለሆነም እንዳልሽው በርትቶም ከመስራትም አንጻር ነውና የት የት ነው ሱቅ ያለሽ? አሁን 2 አመት ሆኖኛል አልሽ።
ገና አልሞላኝም።
አልሞላሽም። ስለዚህ ይሄ በጣም አጭር ነውና እንዴት ነው የሰው ተቀባይነት? በብዛት የምትሰሪያቸው ልብሶች ሰው ምን ላይ ያተኩራል? ምናልባት የአንቺ ምርጫም ብትነግሪንም ግን አንቺ ጋር የሚመጣው customer ምን አይነት ነገሮችን ልብሶችን ይወዳል?
እሺ፣ እኔ ዋና ቦታ የአማራ ክልል ባህር ዳር ነው ያለ። እዚህ branch ነው። እዛ ነው እኔ ማስመርተው። ሸማኔዎች አሉኝ እዛ ይሄን የሚሸምኑልኝ የእጅ ጠላፊ፣ የማሽን ከሆነ ደግሞ በማሽን የሚጠለፍ አለ። ስለዚህ ከዛ ነው ማስመጣው ከክፍላ ከባህር ዳር ማለት ነው። እና ሰዎች ከኔ ላይ ብቻ ሳይሆን ሌላ ብዙ ነጋዴም ስላለ የኔ customer ኦች more የሚፈልጉ እንደዚህ የእጅ ጥልፍ ነው። በጣም ውድ ናቸው፣ ግን ደግሞ የእጅ ጥልፍ ነው የሚፈልጉ። አስተያየት ይመጣል። አስተያየት ደግሞ ሲመጣ ደግሞ በጣም ደስ እያላቸው እንደ ምክር እንደዚህ ያደረግኩ ምናምን ብዬ ስላቸው እኛ እኮ አንቺን እያየን እኮ ነው የምንጓዝ፣ ስለዚህ አንቺ የምታውቂውን አድርጊ ይላሉ። አስበሽዋል? So እኔ ለብሼ እኔ ሞዴል ሁኜ ሳስተዋውቀው ከኔ ላይ አይተው ነው የአንቺ ልብስ ያምራል እና የእናቶችን ፈትል ነው የምንፈልግ ይላሉ። ስለዚህ እነሱ ደግሞ አሁን ለምሳሌ አሜሪካ፣ ዲሲ፣ ቨርጂኒያ፣ ካናዳ፣ ለንደን ብዙ ቦታዎች በቃ ከእናቴ ልጅ በላይ ወንዶችም ሴቶችም ናቸው ለኔ። ለምን ባህላቸውን ስለሚወዱ እንደዚህ አይነት ፈትል የሆኑትን ደግሞ የእጅ ጥልፍ የሆኑትን ሰርቼ ስልክላቸው በጣም ነው የሚደሰቱና ምርጫቸው የሚያደርጉ የኔ customer ኦች እንደዚህ አይነት ፈትሎችን ነው። ፈትል ግን ከሆነ አሁን እንደ ወቅቱ ነው። አሁን በሌላ ዓለም ያሉት ነጮች አሁን ክረምት ሲገባ የክረምት ልብስ ነው የሚያወጡ። በጋ ከሆነ ደግሞ የክረምት ልብስ ሲገባና የበጋ ልብስ ነው የሚወጣ። አሁን እንደዛ እኔ ጀምሬያለሁ እና ይሄን ልብስ አሁን እኔ ስሰራው እኛ ኢትዮጵያ ያለን አሁን ወቅቱ ይጋብዛል ለዚህ ልብስ። ለእነሱ ደግሞ ስሰራ ደግሞ እንዳልኩሽ ቅድም ሳሳ ባለ ፈትል ነው የምሰራላቸው። ሰርቼም አለሁ ልክ ያለው ብዙ ቦታ ላይ በ DHL በፖስታ ቤት ነው ምልክ እና ይሄን ነው የሚመርጡት እነሱ።
ምን ያክል ቀኖችን ይወስዳል? እንደው ትንሹ ምን ያክል ነው? ሰፋስ ወይም ረዘም ያለ ቀን የሚወስደው?
አሁን ሁለቶች ሴቶች የለበሱት ሞዴሎች ሁለቱ ነው couple ነው የወጡ። እነሱ አሁን የእጅ ጥልፍ ነው፣ ፈርጥም አለው ከመዳብ ጋር የተቀላቀለ እንደዛ አይነት። ይሄ በ original ነው የተሰራ። እሱ አሁን አንድ ወር፣ አንድ ቀሚስ አንድ ወር።
ረጅም ነው።
አዎ ግድ ነው።
ግን በጣም ያምራል።
አዎ ያምራል፣ ውድም ነው ያምራልም። አንድ ወር ነው የሚፈጅብኝ እሱን።
በስራዎችሽ ሽልማት አግኝተሻል። የት ነው? ማን የሸለመሽ? እሱንም ብናቅ ደስ ይለናል።
ዲሲ ቨርጂኒያውን ዲሲ ባልሳሳት ዶክተር ዲያቆን ፍሬ ይባላል። የአድዋ ህብረት ፕሬዚዳንት ነው። ሁለት ጊዜ ተራውን ተሸልም ያለሁኝ የባህል ልብስ በማስታወቅ አንድ ጊዜ ባህር ዳር ላይ ነበር ሽልማታችን፣ ጊዮን የባህል አልባሳትን የሸለመልኝ። ሁለተኛ ደግሞ አሁን የመጣ ጊዜ ትላልቅ አርቲስቶችን ነው የሚሸልም። በዛ አጋጣሚ እሱ ነው የሸለመኝ እና ደግሞ ኤንቢሲም ለእኔ ድርጅት ለጊዮን የባህል አልባሳት ሸልማችሁኛል። ሌላ የበጎ ስራ በምሰራው በየሄድኩበት ሁሉ እሸልማለሁ።
በጣም ምርጥ እና ቆንጆ ስራ።
እግዚአብሔር ይመስገን።
እንዲያው ፈታኝ የምትይው ነገር አለ እዚህ ሙያ ላይ ምንድን ነው?
ፈተና አለ። በተለይ ሴት ሆነሽ በዚህ ስራ፣ በተለይ እኔ አሁን ሁለት ሱቅ እንትን ሳስተዳድር ሁሉም ነገር ይከብዳል። እኔ አንድ ነፍስ ሆኜ ግን ፈጣሪ ነው ሁሌ የምለው፣ ክብሩን ሁሉ እሱ ነው የሚወስድ፣ እግዚአብሔር ነው የሚወስድ። እግዚአብሔር ከኔ ጋር ባይሆን ምንም ልሰራ አልችልም። እና በቃ የኔ ሁሌም አርአያ ነኝ እላለሁ ለራሴ። ምክንያቱም ፈጣሪን አምኜ ነው እኔ የምኖር የምጓዝ። የባህር ዳሩን ሱቄን መኖሪያ ቤቴ ሁሉ ሳይቀር ክፍት ነው እዛ ያለው፣ አዲስ አበባ ያለው ሱቄን እና ደግሞ ልጆች በስር የሚሰሩትን እና እሱን እሱን አድርጌ ስሰራ አሁን ቤት ክራይ ምናምን ምናምን ከፋፍዬ ከዛ አሁንም ስኬታማ ነኝ ለካ እላለሁኝ እና እግዚአብሔርን እያመሰገንኩ ፈተና እኔ አልተፈተንኩም። ጥሩ ነው። ስደት ሀገር እያለሁ ነበር የተፈተንኩኝ። አረብ ሀገርም ነበርኩ።
ምን ያክል ጊዜ ሆነሻል እዛ ስትኖሪ?
3 አመት ነው የተቀመጥኩ ዱባይ።
ዱባይ። በምን አይነት ቅጽበት ነው ታዲያ ወደዚህኛው ሙያ የገባሽው? ማለት እንዳልሽው ከእናትሽ የወረሽው ነገር አለ፣ ግን ወደ ሌላ ሙያ ወይም ደግሞ ሌሎች ስራ ላይ ከሆንም በኋላ የሆነች መንገድ አለች አይደለ? አሁን ወዳለንበት የምትወስደን እና ያንቺ እንዴት ነው?
እኔ ከዛ ከአረብ ሀገር እንደመጣሁኝ አልቆየሁኝም። ወዲያውኑ ሙዚቃ ሰራሁኝ። የባህል ሙዚቃ ሰራ። ያን ሙዚቃ ደግሞ ስሰራ በባህል ልብስ ነው የሰራሁኝ እና እዛ ጋር እያዩ ሚዲያ ላይ የሚያውቁኝ የበጎ ስራ ስለምሰራ ሚዲያ ለመልካም ነገር ተጠቅሜ እኔ ነኝ እኔ እንዳደግኩበት እኔ ራሴን አውቄዋለሁ፣ አይቼዋለሁ። ሚዲያ ጥሩ ነው። ለምን መልካም ነገር ነው የምሰራ ከድሮም ጀምሬ ጥሩ የበጎ ስራ ነው። ስለዚህ እዚህ ጋር ያለው ሙዚቃ ስትሰሪ የለበሹን ልብስ ላኪልን ይላሉ። እኔ አሁን ስነሳ መጥቼ ሙዚቃውን ሰራሁበትን አራት ክሊፕ ብሬ ሁሉ አለቅና ለወሎ ተፈናቃይ ከዱባይ ልብስ ሰብስቤ 921 ኪሎ ልብስ በብር ደግሞ የሚተመን 1,200,000 ምናምን የሚያወጣ በራሴ ተነሳሽነት እጄ ሰብስቤ እዛ እርዳታ ሳረግ እና በቃ እጄ ላይ ገንዘብ አጣሁኝ። የዛኔ የማስታውሰው አንድ የጎንደር ልጅ ናት፣ ኢንፍራንስ ትባላለች። 40,000 ብር ልካ ሁለት ልብስ order አረገች። ለመጀመሪያ ስጀምረው ፍቅሩ ቢኖረኝም ግን እና ኦንላይን ነበር እንደዚህ የምሰራ። ሁለት ንግስተ ሳባ አዘዘችኝ፣ ጠፋችኝ ልጅቷ። ከዛ ብር የለኝም ነበረ ጀመርኩበት ስሰራ ምንም አታሳቅቀኝም፣ የትነሽ ብር የመልሽም አላለችኝ እና በ40,000 ብር በእሷ ነው የተነሳው። ከአረብ ሀገር መጥቼ ሙዚቃውን ሰርቼ እነዛ ሙዚቃዎችን ደግሞ የሰራሁባቸው ብር አልተሰጠኝም። እነሆ ሸዋ ሆፕ ነበር ብር አልከፈሉኝም። የዛኔ ግን እንደ እግዚአብሔር እንደ እሷ እንደ መልእክተኛ አድርጎ ልኳት የንፍራንዝ የምትባል እህቴ በእሷ በ40,000 ብር ሱቅ እንድከራይ ያደረግ እዛ ርካሽም ስለሆነ ሱቅ ክራይ።
ስለዚህ እንደዚህ እንደዚህ ማርገስ ሲሆን ወደ ስራ ገባሽ
ወደ ስራ ገባ። አዎ። ከዛ በጣም ጎበዝ ልጅ ሆንኩ። አረብ ሀገርንም ስለማውቀው ምንም ነገር ሊበግረኝ አይችልም። እዛ ተርቤ ያለሁ ተደብድቤ ማለ ሽንት ቤትም አድሬ ያውቃለሁ፣ አሳድረውኝ ያውቃሉ። ያው አረብ ሀገር ሲባል ከባድ ነው። ግን እዚህ ደግሞ ለመስራት ቤት ማጽዳት፣ ሱቄ ማጽዳት ወይ ደግሞ የሆነ ስራ ለመስራት አይበግረኝም። እዛ 24 ሰዓት ሰርቼ የሰው ልጅ ተሸክሜ ነው 3 አመት የቆየው። ስለዚህ 2500 ብር ነው ክራይ ሱቅ የተከራየሁኝ። እንደዛ አደረግኩና ስሰራ ቁብ ነው የገባው። ምንም ሳይኖረኝ በሳምንት 20 ሺህ ብር፣ በወር 80 ሺህ ብር፣ በአንድ አመት 1,200,000 ብር የሚደርስ በ40 ሺህ ብር በዛች እህት ተነስቼ። ይሄ ምንድነው ቆራጥነትና ደግሞ እንደማድግም አውቃለሁኝ። ግን እግዚአብሔር ደግሞ እርዳኝ ብዬ ነው የጀመርኩት። ስለዚህ ግማሽ ላይ 600 ሺህ ብሩ ደረሰኝ። ግማሽ ላይ እየሰራው ከዛ ደግሞ ሲደርሰኝ ደግሞ እየሸጥኩ እየሸጥኩኝ እዚህ ደግሞ በአመቴ የት ሀገር እንደሆነ አላውቅም፣ branch እንደምከፍት ግን ራሴን ነገርኩትኝ። ከዛ branch ደግሞ አዲስ አበባ በአመቴ ከፈትኩኝ። አሁን ገና ሲመጣ አመት እዚህ ከመጣሁኝ በአጠቃላይ 2 አመት ሊሞላኝ ትንሽ ይቀረኛል።
በጣም አሪፍ። አንቺ ለእኛ በጣም አርአያ መሆን የምትችይ ሰው ነሽ። እውነት ለመናገር ማለት ይህን ያክል እንደዚህ ወይኔ ዲዛይነር መሆኗን የተለያዩ የሚያማምሩ የሀገር ልብሶች እንደምሰራ እንጂ በዚህን ያክል የተፈተነ መንገድ የመጣሽ አልመሰለኝም ነበር እውነት ለመናገር እና ደስ ብሎኛል።
ስላለፈ እኔ ምንም እስቅበታለሁ። ያለፈውን ችግርና መከራ እያሰበ ሰው ከተጨነቀና ካለቀሰ ወደፊት መከራን ለማምጣት ነው ማለት ነው ሰው የሚያለቅስ። እኔ ግን እስቃለሁ። ስለምስቅ ደግሞ ደስታ ነው ሁሌም እያገኘሁኝ የሚሄድ። ያው የእናትና አባት ጸሎትም ነው። የመጨረሻ ልጅ ስለሆንኩኝ እነሱም ይጸልዩልኛል። እዚህ ቦታ የደረስኩኝ በፈጣሪ ነው፣ እግዚአብሔር ይመስገን።
እንደ መጀመሪያ የአረብ ሀገር የሄድሽበት ጊዜ እንዴት ነው?
ትምህርቴን ሳቋርጥ በኦሮሚያ ክልል ስለነበረ በነበረው ችግር ትምህርቴን አቋረጥኩኝ።
ስንተኛ ክፍል ያለሽ?
11ኛ ክፍል 12ኛ ክፍል ልፈተን እስከ ሴሚስተር ተምሬ የ12ኛ ክፍል ፈተና አልተፈተንኩም። በቁቤ ነው የተማርኩኝ እስከ አንድ እስከ 11ኛ ክፍል እስከ ሴሚስተር። ስለዚህ ወደ አረብ ሀገር መሄድ ነበረ። በወቅቱ የታየኝ ይሄ ብቻ ነው እንጂ የመጨረሻ ልጅ ነኝ፣ ማንም ሰው አልፈቀደም። ግን ተጽዕኖ ፈጣሪ ሴት መሆን እፈልጋለሁ። በባህል አሁን ሆንኩኝ በቃ በባህል ልብስ የማስበው በምን እንደሆነ አላውቅም፣ ወይ በትምህርቴ ጎበዝ ሁኜ ሀገር እያስጠራው ተጽዕኖ ፈጣሪ ሴት መሆን ነበረ። አሁን ደግሞ በባህል ሆንኩኝ።
ተሳካ በዚህኛው። ምናልባት ግን ትምህርትሽን ብትጨርሺ ምን አይነት ቦታ ላይ እናገኝሽ ይሆን ነበረ? ከልብስ ውጪ?
ከባድ ነው። ፖሊስ ነበር እንደዛ ነበር የምል።
እውነት።
በጣም ደፋር ስለሆንኩ ቤት ውስጥም ከአባቴ ጋር ነበር ወጥቼ እርሻ ሁሉ ማርሴ ነበረ። ጉልጓሎ ገጠር ስለሆነ ያደግኩኝ እና ከአባቴ ጋር ሞፈር ይዤ አሁን የከተማ ልጆች ሳይ ከመሪው ጀርባ ሕፃን ልጅ ተሸክመው ነው አይደል የሚጓዝ። እኔ ደግሞ ከሞፈር ሞፈሩን ይዤ ነው ከአባቴ ጋር ያደግኩኝ እና ፖሊስ በቃ ጀግና መሆን ፖሊስ ነበር የምል፣ ግን አልሆንም ነበረ።
በዚህኛውም ቢሆን ያው ጀግና ነሽ፣ እንደ ፖሊስ ነው የምንቆጥረው እኛ።
በዚህማ አዎ፣ በባህል አሁን በየትም ቦታ ሲሆን የጊዮን ነው የሚባል፣ ጊዮን የባህል አልባሳት ነው። ተመራጭም ሆኖልኛል፣ እግዚአብሔር ይመስገን።
ሰርቻለሁ ብለሻል። በአንድ ሙዚቃ አቆምሽ ወይስ ከዛ በኋላ ቀጠልሽ? እንዴት ነው?
አራት ምናምን ክሊፕ ተለቋል። አሁን ሐሙስ የሚለቀቃል። የዛሬ አመት ከ3 ወር የሰራሁትኝ ደሴ ሄጄ የወሎ ሙዚቃ ነው። እኔ እንኳን ትቻለሁ ሙዚቃ ግን ይለቀቅ ስላሉኝ በቃ ይለቀቅ አልኩኝ።
ዘፈን አቁመሻል?
አዎ።
ከዚህ በኋላ?
እንደ እግዚአብሔር ፍቃድ እኔ ምን ያደርግልኛል?
አሁን ታዲያ ዝፈኝ ብንል አንሰማም?
የኔ መክሊት አይደለም። አልዘፍንም እኔ።
እውነት?
እውነት የኔ መክሊት አይደለም። ባህሌን ስለምወድ ነው የገባሁ እንጂ መክሊት አይደለም። ስለማውቀው ነው። እንደዚህ አሁን ከልቤ ቢሆን ኑሮ ልክ እንደዚህ እንደ ዲዛይነሩ ስራ ገፋበት ነበረ። ግን ወጪ ማውጣት ነው እኔ የሆነኝ። እንዳልኩሽ ነው። አረብ ሀገር ሰርቼ ማንም ሰው ብሬን የቀማብኝ የለም። ማለት እህቶች አሁን አረብ ሀገር ሲሰሩ ወይ በቤተሰብ ወይ ደግሞ በወንድ ይቀማሉ። እኔ ግን በወንድሜ ስም ልኬ ወንድሜ ደግሞ እስከ ማታ ወደ እኔ account ልኮ receipt ኡን ካላከልኝ ያው ቤት የምታሰራኝ ሴትዮ ጦርነት ነው ማስነሳ። ብሬ አልገባም፣ ወንድምሽ አይደል አታምኚው ነው የምትለኝ። ያ ምንድነው ገብቼ ኢትዮጵያ ውስጥ ትልቅ ስራ መስራት ስለምፈልግ ነው። ግን በሙዚቃው አልኩትኝ።
ግን አንድ የምንሰማ ደስ ይለኛል።
እኔም አልዘፍንም አልዘፍንም። ሐሙስ እንደዛ ይለቀቃል። ይሄ አዲሱ የወሎ።
የወሎ።
አዎ፣ አመት ከ3 ወር ሁላን። ያው በወቅቱ ጉዳይ እኔ አልፈለኩም ስለማልፈልገው አሁንም ገንዘቡ ቢሸጥ እኔ አልፈልገውም። ያ ለተቸገሩ ምናምን ገንዘብ ካወጣ ይስጡት። እንደዛ ነው ያሰብኩኝ። እኔ አልፈልግም። ያ ስኬታማ ሆንኩኛ ሰው እግዚአብሔርን ማመስገን ደግሞ ትልቅ ነገር ነው። እንደዛ ነው የምረዳ። አዎ።
እሺ ካልሽ
አሁን እንግጫ ነቀላ ምናምን አለ አይደል? አሁን እኛ ጋር እኛ ጎጃም ውስጥ አሁን እንግጫ ነቀላ ነው የሚባልና ከአሁን በአንድ ጀምሮ ነው እዛ የሚጀመር። እና እናቴ አሁን ቀሚሷን ትለብስና ጉንፍ ቀሚስ አሁን ልጆች ቅድም ሁለቶች couple አብዛኛው እዚህ ጋር አሁን ዲዛይን ያረኩትኝ በዘመናዊና አሁን እንደዚህ እዚህ ጋር እስከዚህ ድረስ ሆኖ የለበሰችዋ ተመሳሳይ ከጸይሙ ልጅ ጋር እነሱን እንደዛ አይነቱን ይሄ ፈርጥ ያለውን በዘመናዊ ትንሽ አረኩት ላስቲክ ኑሮበት ሁለቶች በመቀነት አይደሉ። ያሁን ለሙሽራ ራሱ አሁን አሪፍ ነው። ለሙሽራ ለተለያየ ፕሮግራም ይሆናል። እና እናቶች ግን የሚለብሱ እነዛ ልጆች እንደለበሱት በጉንፍ አድርገው ጎጃም አካባቢ እንግጫ ነቀላ ሲወጡ ይሮጣሉ። ከስይ ነው የሚነቅሉ። ከስይ የሚባል ታውቂያለሽ? ከዛ ከስይ ሽታው ራሱ በጣም ደስ የሚል ነው። ያን ከስይ ነቅለው ይመጡና ፍስለታ አንድ ስትገባ እስከ መጨረሻው ድረስ መደብ ላይ አንጥፈው ይተኙበታል። እናቴ እንደዛ ነው የምታደርግ። መደብ ላይ አንጥፋ ለብሳ እንትን ትተኛበታለች ፍስለታ እስከምታልቅ እና ጸሎትም ያደርግበታል። እንደዛ ነው እኛ አካባቢ ያለ።
አሁን ያለንበት ያው እንግዲህ የሻደይ ወይም የሶለን ሰሞን ነው። አንቺ የነበረሽ ተሞክሮ ምን ይመስል ነበረ? ምንስ እየተባለ ይዘፈን ነበረ?
እንግጫ ነቀላ ነው የሚባል በእኛ አካባቢ ወይ ደግሞ ከስይ ይባላል። ያ ከስይ ማለት እንትን ነው፣ ቅጠል ናቸው ማለትም የሚበቅሉ ነው። እና እሱን ደግሞ ወጠው እናቶች ቀሚስ ለብሰው ነው የሚወጡ። እነዛ ሁለቶች ጸጉራቸውን አፍሮ ያደረጉት እኛ አካባቢ ላይ በአፍሮ ነው። ሹርባም አለ፣ ግን አፍሮ የሚደረግ ደግሞ እኩል ከወንዶች ጋር ወጠው ይሰራሉ እናቶች። አሁን እርሻ ሲሆን እርሻ ያርሳሉ፣ አረሞ ሲሆን አረሞና ለጸጉራቸው ጊዜ አይሰጡም ስራ ላይ ስለሚውሉ ማለት ነው። እኩል ከወንድ ጋር ነው የሚሰሩ እና ደግሞ ሲታጠቡ ሸብ ያደርጉና ጸጉራቸውን ሄደው እርሻ ምናምን ይውላሉ። በዛ እንደዛ አፍሮ ያደርጋሉ። ሁለት ልጆች ያደረጉት ማለት ነው። ከዛን ውጭ ደግሞ ሹሩባ ተሰርተው ጌጣጌጡን አድርገው ጉንፍ ቀሚስ ለብሰው እንግጫ ነቀላ ይወጣሉ።
አንቺ አላሳለፍሽው?
እኔ አላሳለፍኩኝም።
ግን ምን ሲባል ሲዘመር ወይም
እኔ አልዘፍንም። እኔ አልችለውም አልችለውም እኔ አልችለውም። እኔ ግን ወጣው እንደዛ አድርገው ያን ከስይዘው መጣው ደግሞ ይተኙበታል ጾሙ እስከሚያልቅ ድረስ እንደዛ ነው እኔ የማውቅ።
ስለዚህ እንግዲህ አንቺ እነሱ አይነት ልብሶችን ለሚፈልጉ ትሰሪያለሽ።
አዎ።
አሁን ደግሞ የፊታችን አዲስ አመት ነው። ለአዲስ አመት ውስጥ ምን ምን ነገሮች አዘጋጅታለች ወይኔ?
እዩ አንቺም አሁን አንድ ሽር ብለሽበታል።
እንዴ አዎ፣ እኔ አዲስ አበባ ነው የሚመስለው።
አዎ አንድ እሱ ነው። ሌላ ደግሞ እንደዚህ በ couple ኦች አሁን ቅድም couple ኦቹ ነው ሞዴሎች ያቀረቡ እሱን ተደራራቢ አድርጌ፣ ምክንያቱም አሁን እሱ እንደዚህ እኛ ጋር ያለው አሁን እንትን አይደለ ብርድ አይደለ፣ ይሄን ፕቲልስ አድርጌ እስከ አንገቱ ድረስ፣ ከዛ ጅዮ ደግሞ ረጅም ነው የሚፈልግ ደግሞ በእንደዚህ አይነት ሆኖ ባህል ከባህል ሳልወጣ በፈትል አድርጌ ሰራሁትኝ እሱን እንደሱ አድርጌ።
ዛሬ እንግዲህ ይሄ ፕሮግራም በጣም ለየት የሚያደርገው ወይኒ ከሰራቻቸው ስራዎች ውስጥ በተለይ የምናቀርበው የ1,500,000 ቀሚስ ነው።
አይደል? አልተሳሳትኩም ቁጥሩ?
አልተሳሳትሽም። አዎ።
ይሄ ልብስ ያረግሽው ነው።
አዎ።
እስቲ ስለዚህ ልብስ ንገሪን። እንዲያው ለሀገር ልብስ 1,500,000 ሊሉ ይችላሉ።
አዎ፣ ሁሉም ሰው ሀሳብ ሊያነሳ ይችላል።
ይችላል።
አዎ፣ ግን እኔ አሁን ይሄኛው እንዳልኩሽ ነው፣ በፈትል ነው የተሰራ። ይሄኛውም እኔ የምሰራቸው ልብሶች የእናቶች ፈትል ነው። አንደኛ አሁን በዘመናዊ አሁን ቢሆን አለ በሜትር ተገዝቶ የሚሰራው ልብስ። ይሄን ልብስ ግን እኔ ሳሰራ ከእናቶች፣ አሁን ደካማ እናቶች አሉ አይደል? ከነሱ ጀምሮ ገቢ ያገኙበታል። ለምሳሌ ጥጡን አባዝተው ፈትለው ይሰጡኛል። ከዛ ደግሞ የሚቋጩ እናቶች ደግሞ አሉ ነጠላውን፣ እነሱም ገቢ ያገኛሉ። ከእናቶች ስራ አይወጣም ማለት ነው። ይሄ አሁንም still እና ይሄኛው ደግሞ እንደዛ ያወጣ በጣም ገንዘቡ አንደኛ የእጅ ጥልፍ ነው። ሁለተኛ ደግሞ እነዚህ original ብር ናቸው። ወርቅ ቤት ወይ ደግሞ ምን ቤት ማስፈተሽ ይቻላል። ይሄ ሁሉ original ነው። ይችም እያንዳንዷ ማለት ነው።
በጣም ነው
ይሄ ማርትሬዛ ወይ ደግሞ ጠገራ ብር ይባላል። በእኛ አጠራር እኛ አካባቢ ጎጃም ጠገራ ብር ነው የሚባል፣ ማርትሬዛም ይባላል። እና እነዚህ እያንዳንዳቸው original ናቸው። ባህል ደግሞ ለማሳየት ደግሞ የግድ እንደዛ አድርጎ አሁን ይሄኛው የሚሰራ ማንጠረኛ ይባላል። ከዛው ከኛ ነው። So ይሄኛውን የሚሰራ ሰውዬም ከየትም አገር አልመጣም፣ እዚሁ ኢትዮጵያ ሆኖ ግን የራሱ ስራ የሚሰራው አለ ማለት ነው። ሁላቸውንም እነዚህ ትናንሾች ፈርጦችም እንደዛው በ original ነው የተሰሩ። እነዚህ ትናንሾች፣ እነዛ ልጆች ደግሞ የለበሱት ከመዳብ ጋር የተቀላቀለ ነው። ይሄኛው ግን original ነው።
የልጆቹ ስንት ነው?
የልጆቹ እስከ 40,000 ብር ድረስ ነው።
40,000 ብር።
አዎ።
ማን ነው ይሄንን 1,500,000 ብር የሚያወጣ ቀሚስ?
እንግዲህ አሁን ይሄኛው ለምሳሌ አንገት ላይ የሚደረግ አለ አይደል?
አዎ።
ይሄ ስጦታ ይሰጣል። በእኛ በጎጃም አንድ ወንድ ልጅ አንድን ሴት ልጅ ሲያጭ የወንዶች እናት ይሰጧታል ለልጅቷ እና በጣም ደስ ይላታል። እስከ አምስት ፍሬ ደግሞ አንድ፣ እንዲሁም ደግሞ በእኛ ባህል ሴት ልጅ ምጥ ስትያዝ እቤት ነው አይደል የምትወልድ ብዙ ጊዜ፣ እዚህ ጋር ጥርሷ ላይ ይሄ አንዱ ይቀመጥላታል እና እንደዚህ ተጭና አዎ ታምጣለች።
ልክ እንድታረገው።
እንደዛ ነው። ይሄ ትርጉም አለው። እነዚህ ደግሞ ትናንሾች ደግሞ በዘጌ ቡና ባህር ዳር ማለት ነው። ከባህር ዳር ትንሽ ኪሎ ሜትር ወጣ ብለሽ ገዳሙ አለ። እነዚህ በቡና ነው የሚመሰሉ ፈርጦች። በቡና ቡና አለ እዛ በጣም ብዙ ቡና ስላለ እናቶች አባቶች ሁሉ ናቸው እነዚህን ከዚህ ጋር ፈትለው። ይሄኛው በነገራችን ላይ ይሄኛው ሲጠለፍ ጥልፉን በጣም ማጠብቂያቸው እናቶች ናቸው የሚጠልፉት። አሁን ግን ሂደሽ ዲዛይነር ቤት ተምረሽ ነው አይደል ይሄን የምትሰሪ? ግን እናቶች ቁጭ ብለው አይናቸውን በግድ እያደረጉ ይችን ይስሏታል፣ ይችን በእጃቸው ይጠልፉታል፣ አባቶችም ይጠልፋሉ። እና ይሄኛው እንደዚህ የተደረገው በጨሌ ሆኖ ትናንሽ ሆኖ በቡና ስለሚመሰል ነው፣ የቡና ሀገር ስለሆነ ዘጌ ገዳም ላይ እንደዛ። ይሄ ታሪክ እንትን ለጌጥ ብቻ አይደለም፣ ታሪክ አመጣጥም አለው።
ታሪክም አለው።
አዎ ታሪክም አለው።
ታዲያ ይሄን ነገር በጨረታ ብንሸጠው ምን ይመስልሻል?
ያንሰዋል። ባህሉን የሚወድ ሰው ቢገዛ ደስ ይለኛል። Actually እኔን ለማበረታታት ስማቸው መጠቀስ አይፈልጉም እንጂ አግዘውኝ ነው እንጂ እኔ ወረቴን ይይዝብኛል አልችልም። እውነት ለመናገር አሁን በዚህ ጊዜ ይሄን ያህል ብር አውጥቼ ይሄን ቀሚስ ሰርቼ ሱቄን እዘጋዋለሁ እንጂ ምን አደርገዋለሁ? ባህሉን ወደድኩትኝና ግን ሰርቼ ደግሞ ላስቀምጠው ሆና ግን አሁንም ሴትዮዋ ይሄን ስታሰራኝ አንቺ ከተበረታታሽበት ግን ፈጠራ ፈጥረሽ ባህልሽን ጠብቀሽ ከሰራሽ ግማሹን ብር አግዝሻለሁ አለች። አግዛኛለች። እግዚአብሔር አምላክ ይስጣት።
አሜን።
ስሟ እንዲጠራ ግን አትፈልግም እና ጨረታ ወጦ ከተሸጠልሽ አንቺ ደግሞ ተቋቋሚበት ነው ያለች። ስለዚህ የባህል ፍላጎቴን አይታ እንደዛ አድርጋልኛለች እሷ።
እኔ ከዚሁ ልጀምረው መሰለኝ የሚጠራ ከሌለ።
አዎ፣ አይ እርግጠኛ ነኝ በጣም ወደውት ነው የሚወስዱትኝ። አሁን ከዚህ ከእናንተ ሚዲያ ላይም ሲያዩት አድራሻዬን እንትን ብለው ይወስዱታል ብዬ አስባለሁኝ። እና ያም ደግሞ ለእኔ አይሆንም ገቢው ይሄን ያህል ገቢ ግማሹን ገንዘብ ስለሰጠችኝ ለተቸገሩት ነው መስጠት የምፈልግ።
ባህላዊ ይዘቱን ከመጠበቁ ባለፈ ከማማሩም አይደለ ውበትም አለው። ባህላዊ ይዘቱንም የጠበቀ ነው። ከዛም ባለፈ ደግሞ የተቸገሩ ሰዎችን የሚረዳበት ነውና አላማው በጣም ብዙ ነው።
የሚረዳበት ነው። ያ ትክክል። አንደኛ ባህሌን አሳያለሁ፣ ሁለተኛ ደግሞ እሷም ስላገዘችኝ እኔ አላቃተኝም። ግን አሁን ደግሞ ይሄን በጨረታ ደግሞ እኔ ብሸጠው ለተቸገሩ ሰዎች ሰጣቸዋለሁኝ። ብዙ የተፈናቀሉ ወገኖቻችን ስላሉ በእኛ አካባቢ ስለነሱ አደርጋለሁ ማለት ነው። እንደዛ ነው። ልክ ሙዚቃው ቢሸጥ ለእኔ አላደርገውም ገቢውን። እንደዛ ነው የኔ ሀሳብ።
ሶስተኛ branch ነው የት ለመክፈት ታስቢያለሽ? በዚህ አያያዝሽ በሚቀጥለው አመት አንድ አምስት ምናምን ይኖራል ብዬ አስባለሁ።
አትላንታ።
አትላንታ።
አዎ።
ጀምረሻል?
አዎ አስቤያለሁ። እኔ አልሄድም፣ ያው ስለማልወድ ነው እኔ የማልሄድ፣ መኖር አልፈልግም። ግን ከፍቼ የራሴን ምርቶች እዛ ማስተዋወቅ እፈልጋለሁ አሉ። እስኪ ፈጣሪ ከፈቀደ።
አንቺ እዚሁ ነው መኖር የምትፈልጊ?
እኔ አዎ እኔ አልፈልግም። ያ ብዙ እድልም እንትን ብያለሁኝ፣ አልፈልግም እኔ መሄድ።
ስለዚህ አንቺ እዚህ ሆነሽ ትልኪያለሽ። ዋናው ደግሞ አንቺ መላኩ ነው።
አዎ፣ እኔማ እልካለሁ። እኔ እያመረትኩ እንደዚህ አይነት የባህል ልብሶችን እልካለሁ። በዓለም ደረጃም ደግሞ እንደዚህ ፈትሎችን ይዤ ተወዳዳሪ ሴት ወይ ደግሞ ተጽዕኖ ፈጣሪ መሆን እፈልጋለሁ። ባህሌን ይዤ ትላልቅ መድረኮች ጋር እሄዳለሁ። አፍሪካ ሀገራቶች ሁሉ አሁን ሞዴሎችን ይዤ ልክ እንደነዚህ አይነቶችን መሄድ እፈልጋለሁ፣ ማስተዋወቅ እፈልጋለሁ።
በጣም ደስ ይላል። በስርሽ ምን ያክል ሰራተኞች አሉ አሁን?
ስድስት። እዚህ አዲስ አበባ ካለችው ዋጋ
ስድስት ሰራተኞች። ስለዚህ አንቺ እንደ ዓለም አቀፍ ተጽዕኖ ፈጣሪ ሴት መሆን ደግሞ ከቻልሽ በርካታ ሰራተኞችን ትይዣለሽ ብዬ አስባለሁ።
አዎ፣ ግድ ነው። አዎ።
ሴትነት በራሱ የሚከብድ ነገር እንዳለው ቅድም አንስተሽልኛል እና አሁን ላይ ላለ ነው እንዲያው ምን ትመክሪናለሽ? ምን ትይናለሽ? እንዲያው ከአንቺም የተማርነው ነገር ይኖራል፣ ግን እንዲያው በይበልጥ ደግሞ ብታስረጅን ብትነግሪን።
ሴት ልጅ የመጀመሪያው ፈጣሪዋን አመስጋኝ መሆን ነው። ስራው ስኬታማም ትሁን አትሁን እኔ እስካሁን አልወደቅኩም በስራዬ፣ እግዚአብሔር ይመስገን። ምክንያቱም እሱን አምኜ ስለምጓዝ ባወራም ደግሞ እኔ አልፈራም፣ ነገም ያነሳኛል የሆነ ነገር በሆንና ፈጣሪን አመስጋኝ መሆን አለባት ሴት ልጅ። ከዛ በተረፈ ደግሞ ለምትሰራው ሁሉ ስራ የውሳኔ ሰው መሆን አለባት። የውሳኔ ሰው እኔ እንዳልኩሽ ነው። 1,200,000 ብር እቁብ ስገባ 40,000 ብር በሰው ብር ነው የገባው፣ አንድ እህቴ ልካልኝ። ስለዚህ የውሳኔ ሰው ይሄን ባረግ ይሄ ነው እና ደግሞ ለስራሽ ለምትቀርቢው ሁሉ ስራ በጣም ፍቅር ሊኖርሽ ይገባል። ስራሽን ማክበር፣ በዙሪያሽ ያሉ ሰዎችን ማክበር። እኔ የኔ ስራ አሁን ከብዙ ሰዎች ጋር ያገናኘኛል። በተለይ ከኢትዮጵያ ውጭ። ከኢትዮጵያ ውስጥ customer ኤ እዚህ አዲስ አበባ፣ ሀዋሳ፣ ድሬዳዋ እልካለሁ፣ እስከ ናዝሬት ድረስ እልካለሁኝ። ከዛ ውጭ በክፍለ ሀገርም እልካለሁ፣ እስከ ጎንደር፣ ወሎ፣ እኛ አካባቢ አማራ ክልልም እልካለሁ እና ሰዎችን አከብራለሁ። እኔ እንዲከፉብኝ አልፈልግም። በተለይ ከኢትዮጵያ ውጭ ያሉት ሰርቼላቸው ልኬ በ DHL 3 ቀን እንደዛ ነው የሚፈጅ። እኔ እንቅልፍ አልተኛም። ወይኔ እጅሽ ይባረክ፣ የእናቴን ፈትል ላክሽልኝ፣ ማርያምን እጅሽ ይባረክ እያሉ የሚልኩልኝ text፣ ከዛ ኦፍ ብዬ ተኛለሁ። ያ ምንድን ነው ለስራዬ ትልቅ አላማ አለኝ እና ያ እኔ የሰው ከእግዚአብሔር በታች ሰዎች በጣም ረድተውኛል። በጣም ማለት ነው። ማርያምን ከምጠብቀው በላይ ብር አስገብተውልኝ ለአንቺ መበረታቻ ደግሞ ብለው ይልኩልኛል። ብዙ እህቶች አሉ። በጣም ነው ማከብራት። እሷም ደግሞ እንደዛው በስራዬ ላይ ዝንፍ ካለ አልወድም። በቃ ብስጭትጭት ብዬ ከዛ ረሳና ይህን ስሩ ብዬ አስጠነቅቃለሁ። ጥሩ ሆኖ ይሰራልኛል። በቃ።
በነገራችን ላይ የኤንቢሲ talent show የሶስተኛው ዙር ማለት ነው፣ host ኡ ፕሮግራም አቅራቢዎቹ የለበሱት በቃ ንጉስና ንግስት ነበር የሚመስሉት። እጅግ በጣም ነው የሚያምረው እና እጅሽ ይባረክ።
አሜን።
ቁርጥማት አይንካው ነው አይደል የሚባለው? እንዲያው ያንቺን ልብስ ለብሶ ስታይ በጣም የወደድሽ ወይም ይሄ ሰው ይለብሰዋል ብለሽ ያልጠበቅሽው ወይ ከአርቲስት ሊሆን ይችላል ወይም ደግሞ ማን ቢለብሰው ወይም ማን ላይ ብታየው ደስ ይልሻል? በጣም ከምትወጁ ሰው?
የሰይፉ ሚስት።
የሰይፉ ፋንታሁን።
አዎ፣ እሱን በጣም እንትን ስለምለው የአስቹ ለብሶት ሂዶ በጣም ልብሴን የኔን ስራ አድንቋል እና መሀል ላይ እንኳን ሰው ስለ ሌላ ሰው ሲያወራ አያዳምጥም። ልብሱን ግን ስለወደደው የዛኔ አስቹ እናትዋ ጎንደር እኔ ነበርኩ ልብስ ያለበስኩትኝ እንትኑን ሲሰራ እና ጊዮኔ ባህል አልባሳት ገና እንደከፈትኩት ነበር ብሎ ሲያስተዋውቅ ደስ አለው። So ለሚስቱ ሰርቼላት ባለብሳት ብዬ የተመኘሁትኝ ነው። ሌላዎች አርቲስቶች አብዛኛው ለብሰውታል። ከነ ራሄል ጌቱ አንስቶ እናና የድራማ ላይ የሰሩት እዛ ኩሩ ላይ ያሉት እንዳለ ጭስ አባይ ጎጃም ጉብኝት ጊዜ እኔ ነኝ ያለበስኳቸው። የስድስቶችም ስፖንሰር ሁኜ ለምለም አሁን አልበሟን የሰራቸው አባይ ሚዲያ ላይ የቀረበች እሷም በአንድ ሳምንት ውስጥ ሰው ነው ስጦታ የገዛላት፣ እኔ ነኝ የሰራሁላት። አብዛኛዎቹ አርቲስቶች ለብሰውታል። የፍቅር አዲስ ባል አበበ ብርሃኔ፣ አዎ፣ ሱቄ ድረስ መጡ ባህር ዳርና ትላልቆች አርቲስቶች ለብሰውልኛል። በዚህ አጋጣሚ አመሰግናቸዋለሁ።
ስለዚህ ቀጣይ የሰይፉ ሚስት።
አዎ፣ የሰይፉን ደግሞ አዘጋጅቼላትም አለ።
ስለዚህ ይሄንን እንግዲህ ከተመለከተ መታችሁ ሱቅ ውሰዱ አይደለም?
አዎ። እና ኤንቢሲ ላይ ደግሞ የለበሱት ጊዜ እኔ ራሱ በጣም እንደ አዲስ እንኳን ሰራሁላቸው ነው ያልኩት። ወድጄ ስላደረኩት ደስ አለኝ። አንዱ ስራዬ እኔ ሰዎችን የሰራሁትን ስራ ተመልሰው ሲለብሱት እወዳለሁ። ከሆስተሶች እስከ ዳኞች እስከ ባንዶች ነበር የሰራሁላቸው እና ድምቅ ሲሉበት እዚህም ስላለሁ አሁን still አሁን ራሱ አየዋለሁ ያንን እንትን።
ቤተሰቦችሽ እዚህ ደረጃ ላይ ደርሰሽ ማየታቸው አሁን ላይ ምን ይሰማቸዋል? ምን ይሉሻል?
በተለይ እናትና አባቶቼ ደስ ነው የሚላቸው።
አይዞሽ።
በጣም ስለምወዳቸው የመጨረሻ ልጅም ስለሆንኩኝ እንደ ፖርሳ ነው ይዣቸው የምሄድ። ከዛ አምጥቼ ፎቶአቸውን አሉና በቃ በጣም ስለምወዳቸው የኔን ስኬታማ መሆን እንደዚህ ሲያዩ ይመርቁኝ ይመርቁኝና አባቴ የእሷን አዱኛ ሳታሳየኝ የእሷን አበባ ማለት ነው፣ እባክህ ምንም አታርግኝ የዋህ ናት ልጄ ይላል እና በጣም ስለሚመርቀኝ የእሱ እዚህ ቦታ ደርሼለታለሁ። በዙሪያ ሁሉ ያሉት በጣም ደስተኛ ናቸው። በጣም ነው የምወዳችሁ እናትና አባቶቼ።
አይዞሽ፣ ይህ ደስታ ነው።
እግዚአብሔር ይመስገን። እግዚአብሔር እናመሰግናለሁ ሜሪዬዋ።
አይዞሽ፣ ደስ ይላል። አንቺም ጤና ኖሮሽ ጉልበት ኖሮሽ ቤተሰቦችም ረጅም እድሜ ጤና ሰጥቷቸው ይሄንን ማየት ትልቅ ደስታ ነው።
አዎ፣ እግዚአብሔር ይመስገን። ኧረ እግዚአብሔር እናመሰግናለሁኝ። አዎ።
እንግዲህ እነሱ የሚፈልጉትም አንቺ የምትመኙም ነገር እንዲሳካ ምኞቴ ነው።
አመሰግናለሁ። አዎ፣ በጣም እግዚአብሔር
በጣም ጥሩ ቆይታ ነበር ያደረግነው። ምናልባት ማለት የምትፈልጊው ነገር ካለ ግን እድሉ ልስጥሽ። አሁን መጪው አዲስ ዓመትም ነው። አሁን ቅድም እንዳልኩት የፍስለታ ወይም ደግሞ የነሐሴ ወር ላይ ነን። ስለዚህ ለአዲስ ዓመት የምትሰሪያቸው ነገሮች ካሉ ወይኑን እንዴት ማግኘት ይቻላል፣ ማስተላለፍ የምትፈልጊው መልእክት ካለ መድረኩ ያንቺ ነው።
በቅድሚያ እግዚአብሔር አምላክ የተመሰገነ ይሁን ከእናቱ ጋራ፣ እንዲሁም ደግሞ ኤንቢሲ በጣም ነው የማመሰግናችሁ። ከአንዴም ሁለት ጊዜ የዛኔም promotion በደንብ ነው የሰራችሁልኝ። እግዚአብሔር አክብራችሁ። ምክንያቱም በተለይ ሴት ልጅ ወጣት ሆና ብዙ እህቶች አሉ፣ ያውም ከአረብ ሀገር ተመልሼ አሁን እኔ እናትና አባቶችን ሲጠይቁኝ ነው ውስጤ የሚያለቅስብኝ። ምክንያቱም እንደ ህፃን እኔ እነሱ ህፃን ናቸው፣ እኔ ደግሞ ትልቅ ነኝ። ያው ሽማግሌም ስለሆኑ ሳሳላቸዋለሁ እና ሲያነሱብኝ በጣም ውስጤ ይረበሻል። አረብ ሀገር የነበርኩትን ግን እየሳቅኩ ነው ማወራ፣ ለምን አልፌዋለሁኝ እና እነሱንም በጣም እጅግ ነው የማመሰግን። ሌላ ደግሞ እዚህ ቦታ እንድደርስ ሁሉ በተለይ በውጭ ሀገር ያሉ እህቶችን፣ አሜሪካ state ውስጥ ያሉ እህትና ወንድሞቼ ከእናቴ ልጅ በላይ አንዳንዴ እያየኋቸው እነሱም ከጠፋሁባቸው ዛሬ አሁን ካልፖሰትኩ የሆነ ነገር እስከ ሰዓት ድረስ ካጡኝ ጠዋት ቀጥታ ይደውላሉ። አላየንሽም ምን ሆነሽ ነው ይላሉ። እና ይሄ ማለት በጣም ትልቅ የሰው ፍቅር ይስጥሽ ይላሉ እናትና አባቶች ሲመርቁ። እንደ አመሰግናችኋለሁ ማለት እወዳለሁ። እንዲሁም ደግሞ እንኳን አደረሳችሁ ለአዲሱ ዓመት፣ እንዲሁም ለእንግጫ ነቀላ፣ ለሻደይ እንኳን አደረሳችሁ ሁላችሁንም እዚህ staff ም ያላችሁም ከልቤ ነው ማመሰግን።
እናመሰግናለን በጣም። እንግዲህ ወደፊት ደግሞ በትልልቅ ስራዎች በትልልቅ መድረኮች እናገኝሻለን ብዬ ተስፋ አደርጋለሁኝ።
አዎ አገኛለሁ። በጣም አዳዲስ ዲዛይኖችን ሰርቻለሁ። ባህር ዳርም አለኝ ቀበሌ 4 ዋርካው ህንጻ ሁለተኛ floor 202፣ አዲስ አበባ ደግሞ 22 ፌስቲቫል ህንጻ ነው በአውራሪስ ሆቴል ገባ ብሎ ሁለተኛ floor 227 ላይ ይገኛለሁ። የእናቶች የባህል ልብስ ከኔ ጋር እንዲሁም ደግሞ በዘመናዊም እሰራለሁኝ። አሁን እንደዚህ ካፖርት ደግሞ ጃኬት በሱሪ የሴት እያደረግኩ እሰራለሁ። ሞዴሎችን እጄ ነው የምሰራ። መጣችሁ መጎብኘት ትችላላችሁ፣ ማየት ማበረታታት ትችላላችሁ። እንዲሁም ደግሞ ይህን ልብስ የምትፈልጉ ካላችሁ
ይሄንማ በጨረታ
በጨረታ አንደኛ ለእኔንም ማበረታታት ይሆናል። Actually እኔ ብር አልያዘብኝም ስለረዳችኝም እሷ አመሰግናለሁ በድጋሜ። ግን እንደዚህ ደግሞ ተሽጦ ደግሞ አሁን በጨረታ ወስደውት እኔንም ማበረታተውኝ ለእኔ more ደግሞ እንደገና ከዚህ የበለጠ ደግሞ አድርጌ ብሰራ ደስ ይለኛል።
እኔ ጨረታ አልኩኝ እንጂ በጨረታ አይደለም፣ እኔ ብዬ ነው እንጂ በራሴ ይሄንን ታሪካዊ ባህላዊ እንዲሁም ደግሞ ለበጎ ስራ የተዘጋጀውን ወይም የተሰራውን የሀገር ልብስ 1,500,000 እንዲሁም ከዛ በላይ ይገባዋል የሚል ሰው ካለ
ለቅርስ ራሱ የሚያስቀምጠው ከእናቶች ጋር ልክ በቃ ቤተሰቦቹን ወይ ደግሞ ባህሉን የሚያከብር ሰው በእውነት እኔ አሁን ቢኖረኝ ለቅርስ አስቀምጬ በቃ ሁልጊዜ ሁሉ እንትን ብለው እኛ አካባቢ ጎጃም ባለሀብት ሚስት ወይ ደግሞ የባለሀብት ቤተሰብ ነው ይሄንን ከአንገቱ ላይ 12 ጠገራ ብር አላት ይባላል። እኔ እንኳን ሳውቀው የከሌ እኮ 12 ጠገራ ብር አላት ይላሉ። ገብተሻል? ያለዛ ደግሞ ሶስት አራት ነው የሚያደርጉ። እንግዲህ ይሄ ሁሉ እስከዚህ ድረስ ደግሞ በ original ወርቅ ቤት ወይ ደግሞ የትም ቦታ ማስፈተሽ ይቻላል። ይሄኛውም እነዚህ ፈርጦችም ሁሉም original ነው እና ይህንን መግዛት የምትፈልጉ በዛውም support ታደርጉኛላችሁ፣ መግዛት ትችላላችሁ።
በጣም አሪፍ፣ በጣም ጥሩ ቆይታ ነው የነበረን።
ሜሪዬ በጣም የማመሰግን በእውነት።
እኔም በጣም አመሰግናለሁ አክብረሽኝ እዚህ ስለመጣሽ። ሞዴሎቹንም ልብሶቹንም አይተናል። በጣም ደስ ብሎናል። ተመልካቾችም እንግዲህ ጥሩ ጊዜ ከኛ ጋር እንዳሳለፋችሁ እምነቴ ነው። የኤንቢሲ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆኑት። እኛ ግን እዚህ ላይ ፕሮግራማችንን እንቋጫለን። በያላችሁበት መልካም ጊዜ።
አመሰግናለሁ።